መውደድ ከቤት ከልቤ ዋለ፣ ብቻዬን ሳስብ አንተስ ምን ትላለህ? ወደጂ ወደኸኝ ካትና ቀን ከሌት ፍቅር እንደ ሂሳብ አይመጣም በስሌት። መውደድ ከቤት ከልቤ ዋለ፣ ብቻዬን ሳስብ አንተስ ምን ትላለህ? ወደጂ ወደኸኝ ካትና ቀን ከሌት ፍቅር እንደ ሂሳብ አይመጣም በስሌት። የኔ ብቻ መውደድ ካዲያ ለምንድን ነው? በውረት ሞትኩልኝ ሲቀር ለሚቀረው ናካሌ ደህና ሁን።
ከቅኝትም ከሪትም ጋርም አብረሽ ለመጣጣም ሙከራ ያደረግሽ ይመስለኛል። በጥቅሉ እንግዲህ ያቀረብሽ ነገር ለእኔ ጥሩ ነው የሚል አስተያየት ነው ያለ።
Rhythm ከመጠበቁ ውጪ እኔ ድምፅሽ አላስደሰተኝም። ብዙ የሚማርክ ነገር አላየሁም። ቅላጼውም ሆነ ወዝ የሚባለውን ነገር ለእኔ አላረካኝም።
በሙሉ ኃይልሽ ነው እየተጠቀምሽ ያለሽው። ያ ደግሞ ዘፈን ላይ የሚጠብቅሽን ወይንም የሚሰማሽን ሰው ለመያዝ ያስቸግራል። አንድ አይነት ከሆነበት ማለት ነው። አንዳንዶቹን ድምፅ የላችሁም ባካችሁ ከፍ አድርጉ ነው፣ ያንቺን ደግሞ ቀንሺ አይነት ስሜት ነው እያልንሽ ያለ ነው። ለወደፊቱ እነዚህ የምታስተካኪ አንድ መስመር ላይ ትገቢያለሽ የሚል እምነት አለኝ። ስለዚህ ውጤቱን በኋላ ትሰማለሽ።
ሶላር ቲዩብ።
እኔ ማለትም እኔ ሁለት ልብ ላይ ነኝ። ምናልባት ሊያሳልፉ ይችላሉ። ቢያንስ ሁለት ሰው የደገፈኝ፣ አንድ ሰው፣ ሁለት ሰው ደግፎኛል፣ አንድ ሰው ውጤቱ ምን እንደሆነ ለማወቅ አልቻልኩም እና በቃ እማልፍም ይመስለኛል። ደግሞ ትንሽ ትንሽ የምወድቅ ይመስለኛል።
እንዴት ነበር ውድድሩ?
በጣም ቆንጆ ነው። ጥሩ ነው። በቃ አልፋለሁ።
ታልፊያለሽ፣ ትወድቂያለሽ?
ማለት እወድቃለሁ ነው የምለው።
እኔ ከእግዚአብሔር ጋር አልፋለሁ ብዬ።
በእርግጠኝነት በደንብ አልፋለሁ።
አልፋለሁ፣ አልፋለሁ።
ሶ
እንደማላገኝህ ያውቃል ልቤ፣ እኔ እንደማትሆን።
ጥሩ ዘፍነሻል የሚል ስሜት የፈጠረብኝ ብዙ ጥሩ አይደለም። ማለት በጣም መቀለጥ የምትችለው አይነት ዜማ ነው። እንደዚህ አያረካኝም፣ አላረካኝም።
ዘፈኑ ዘፍነሽዋል፣ ግን በምን ያህል ደረጃ ላይ ዘፍነሽዋል? የበለጠ ድምፅሽን አውጥተሽ በጥሩ መልኩ ልትዘፍኚ የምትችይበት እድል ሁሉ ነበረሽ የሚል ነገር ነው። እንግዲህ ያው ነው።
ትብለጥ ትባላለች። ከአለታ ወንዶ ነው የመጣችው። አጨብጭቡላታ። ከሩቅ ለሚመጡ ቅጽል ስም አላት አይደል? የለሽም? ጂጂ ብለው ይጠሯታል አይደል? አይጠሩሽም ሰፈር? ለምንድን ነው ንገራቸው እስኪ።
የጂጂን ስራ ስለምሰራ ነው ጂጂ የምባለው። ታስመስያለሽ በሚል።
እስቲ ስለ አካባቢሽ ንገሪኝ። ወደፊት መሆን ስለምትፈልጊው አካባቢ ሰው ምን ይልሻል? እስቲ።
ለወደፊት መሆን የምፈልገው ጥሩ ድምፃዊ ሆኜ ሀገሬን ማስጠራት ነው የምፈልገው እንደ ጂጂ። በአካባቢዬ ደግሞ ብዙ ሰው ያበረታታኛል። በዚህ አጋጣሚ አካባቢ አዲስ መሰለኝ፣ ከደቡብ ክልል ነው የመጣሁት፣ ሲዳማ ዞን አለታ ወንዶ ከተማ፣ ከዛ ነው የመጣሁት።
እሺ፣ መልካም ነው።
የሀገሬን ልጅ አልኩኝ እሱን ባለ ዋሽንቱን፣ የወንዜን ልጅ አልኩኝ እሱን ሰምቼ ድምፁን፣ የሀገሬን ልጅ አልኩኝ እሱን ባለ ዋሽንቱን፣ የወንዜን ልጅ አልኩኝ እሱን ሰምቼ ድምፁን። ጎንበስ ቀና ያለ ናት ምራው ከፊቴ፣ ቁልቁል ሲወረወር ከማዶ ፏፏቴ፣ ዋሽንቱን ሲጫወት ልስልስ ባለው ዜማ፣ ደህና ሁን አሰኘኝ ደህና ሁን ከተማ። ከግራ ገብሱን ከቀኝ ስንዴውን ቋርጫ አልፌ ሳየው ሸጋውን፣ ልቤን እያመሰው የዋሽንቱ ዜማ፣ ደህና ሁን አሰኘኝ ደህናውን ከተማ። አሆ ማሚዬ፣ ደህናውን ከተማ። አሆ ማሚዬ፣ ተሰነባበተኝ። አሆ ማሚዬ፣ ሰማው የለም ወይ ዋሽንቱ ሲጠራኝ? አሆ ማሚዬ፣ ሰያገሬ ልጅ ማያቅማማ። አሆ ማሚዬ፣ ወጣው ካንተ ላድር ሰለቸኝ ከተማ። የአገሬ ልጅ አልኩኝ እሱን ባለ ዋሽንቱን፣ የወንዜን ልጅ አልኩኝ እሱን ሰምቼ ድምፁን፣ የአገሬን ልጅ አልኩኝ እሱን ባለ ዋሽንቱን፣ የወንዜን ልጅ አልኩኝ እሱን ሰምቼ ድምፁን። በለመለመው መስክ በወንዙ ዳርቻ ዋሽንቱን ሲጫወት ሲተክዝ ለብቻ፣ ከጋራው ላይ ቆሜ ቁልቁል እያየሁት በሱ ተማርኬ ከተማን ጠላሁት። ከግራ ገብሱን ከቀኝ ስንዴውን ቋርጫ አልፌ ሳየው ሸጋውን፣ ልቤን እያመሰው የዋሽንቱ ዜማ፣ ደህና ሁን አሰኘኝ ደህናውን ከተማ። አሆ ማሚዬ፣ ደህናውን ከተማ። ተሰነባበተኝ። አሆ ማሚዬ፣ ሰማው የለም ወይ?
ትብለጥ፣ በራስ መተማመንሽ፣ ነፃነትሽ በጣም ደስ ይላል። ነገር ግን እንትኑ አልተመቸሽም። Key ው ይሁን ምን ይሁን አልተመቸሽም። እንደ ልብሽ ልታዜሚ አልቻልሽም። ነፃነት አለ ውስጥሽ በደንብ ለመስራት፣ ነገር ግን እንደ ልብሽ ሆነሽ ልታዜሚ ዜማው የሚፈልገውን ያክል ቦታ ድረስ ደርስሽ ልትጫወቺ አልቻልሽም። ያ ታሳቢ የሆነ የሚታይ ነገር ካለ እንግዲህ ቢታይ ነው የምለው።
ለእኔ ጥሩ ስሜት ነው ያለው። ችግር እንዳለው ይሰማኛል። ተወሰነ ደረጃ ላይ አልተመቸሽ ያልተስማማሽ ነገር እንዳለ ያም ሆኖ ግን ልትሰሪ የሚገባሽና ዜማው የሚፈልገውን ኃይል፣ አቅም፣ ደረጃ ላይ ደርሰሽ የዘፈንሽ ነው የሚመስለኝ። የተሻለ ነገር ልትሰሪ እንደምትችይ በመገመት።
በዚህኛው ዙር ምንም የተለየ አዲስ ነገር ይዘሽ የመጣሽ አይመስለኝም። ብዙ ጥሩ አይደለም።
ወደድኩህ ምን የፈለግኩህ መመኘት መብቴ ነው። ምንም አቅሜ ቢያንሰኝ ባላውቅም አንተ ላግኝ ልጣ መውደድ ጥፋት ሆኖ አልቀጣ ምንም አልልም ሰው
ሶላቲዮ።
ምንም አይልም። ይህን ያህል የሚያስደስት አይደለም። ወጣ እያልሽ ስትጫዋች ይጨንቃል።
የተወሰነ ቦታ ያው ትንሽ ግር ብሎሽ ይሆናል አገባቡ እንጂ በአብዛኛው ከላይ ጀምሮ ስናየው ዜማውን ጥሩ ሪትም ውስጥ እየገባሽ ነው። ወደ ድምፁ ስንሄድ አቅም ያለው አይነት አይደለም። ጮክ ብለሽ ለመዝፈን ወዝ እና ለዛ የሚሉትን ነገሮች በአንደኛ ዙር የተነጋገርናቸውን ነገሮች በአብዛኛው የተጠቀምሽ አይመስለኝም። ስለዚህ እስቲ እንግዲህ ውጤቱን ከሙሉ በኋላ እናያለን።
ከሪትሙ ጋር ለመሄድ እንደሞከርሽ፣ በቅኝት ደረጃ ያን ያህል የከፋ ቅኝት ወጥተሻል የሚል ነገር ብዙም አልልም። ያም ሆኖ ግን ዘፈኑ በተወሰነ መልኩ ሊዘፈን ቻለ ብንልም ወዝና ለዛ ሰጥቶ አሳምሮ የሰውን ስሜት ሊገዛ በሚችል ደረጃ ላይ የዘፈንሽባቸው ሁኔታዎች እጅግም ናቸው። ያም ሆኖ ግን ዳኝነቱ ከሌሎችም አንጻር ብቻ ሳይሆን አንቺ ከዘፈንሽው እንዴት እንደዘፈንሽው ከማየትም ጋር አብሮ የሚያያዝ ስለሆነ በሚሰጠው ነጥብ መሰረት እንግዲህ አብረን የምናየው ይሆናል መጨረሻ።
ሶላቲዮ።
እንዴት ነው ውጤታችሁን እየጠበቃችሁ ነው? ሶስታችሁም ምን የሚሆን ይመስላችኋል ውጤታችሁን? ከ127 ልጀምር።
እንግዲህ ከ127 ስጀምር የሚጠብቀው ውጤት እጅግ አይነቱ ጥሩ የሆነ ውጤት ይጠብቃል።
እኔ እንኳን እርግጠኛ አይደለም። ምክንያቱም ዳኞቹ የነገሩኝ negative ም positive ም ነው፣ ግን more ወድቃል የሚል ነገር አለ።
ጥሩ አስተያየት ነው የሰጡኝ።
ስለዚህ ታልፊያለሽ።
እማልፍ ይመስለኛል ሳስብ።
ሶላቲዮ።
የሺ ደመላሽ ከአዲስ አበባ። የሺ መልካም እድል ይሁንልሽ።
ብልዬ አንተ ጉብልዬ፣ ብልዬ አንተ ጉብልዬ፣ ብልዬ አንተ ጉብልዬ፣ ብልዬ መንገድ አሳይቼ፣ ብልዬ እኔው በገዛቼ፣ ብልዬ ከልቤ መጓዙን ብልዬ ጀመርኮይ ወዳጄ፣ ብልዬ ካንተ ጉዳይ አለኝ፣ ብልዬ የማልቀርበት፣ ብልዬ ጠብቀኝ አደራ፣ ብልዬ ፍቅሬ በኔ ሞት። በአንተ አቡጊዳ መልእክተን ጨርሼ እንዴት አሁ ልበል ደግሞ ተመልሼ? ወንጌል የከለሰ የዳዊት ተማሪ ፊደል ይቆጥራል ወይ ልክ እንደ ጀማሪ?
የው ድማሙ የው ድማሙ የው ድማሙ የው ድማሙ። ምንም ድጓም ባላቅ ባሎም ባለቅኔ እደርስበታለሁ ሁሉንም በቀኔ። ማህሌት ስትቆም ዘርፈኛ ደህል ደግነቱ እንዳስተዋገው ልቤ ዓለምዬ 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 ልምጣ ወይ ኮብልዬ ዓለምዬ ዓለም ሸጋ ቁጭ በል እናውጋ ዓለምዬ ዓለምዬ ልምጣ ወይ ኮብልዬ።
ምንድን ነው? እርግጠኛ ነሽ የተወዳደርሽ ነው ወይ? ዘፈን አልመረጥሽም ወይ ቅኝትሽ ወርዶ ቀስ ብለሽ ነው የሰራ ምልሽ የምትለማመጂ ነው የሚመስለው። በእርግጠኝነት በውድድር ላይ በውድድር ስሜት አዘፋፈን ደረጃ ላይ አይደለሽም ያለሽው እና የጎደለ ነገር የዝግጅት ማነስ፣ ዜማ አመራረጥ፣ እንደገና ከቅኝት ጋር ደግሞ ወጣ አድርገሽ እንደ ሴት እንደ ወንድ እኮ ነው አሁን የዘፈንሽው እና በአጠቃላይ ጥሩ አይደለም የተዘጋጀሽው ማለት ይቻላል።
ወንድ ተወዳዳሪ የለም ብላ ይሆናል። ለእኔም ብዙ ችግር ያለበት ነው የመሰለኝ። ነፃ ሆነሽ ድምፅሽን አውጥተሽ የዘፈንሽ አይመስለኝም።
ሌላ ጊዜ በርቺ።
ቀን ስራ አይጠፋ አስሮ የሚያውለኝ የማያስተክዘኝ የማያሳስበኝ ሲመሽ ግን አልችልም ሰማዩ ሲጠቁር ድቅን ይልብኛል ያሳለፍነው ፍቅር ሲመሽ እደክማለሁ ይመጣል ትዝታ የማይደበዝዘው የማያልቅ ናፍቆት። የኑሮ ዱብ ዱብ ቀን ቀን ይዘኛል፣ ግን መምሸቱ አይቀርም ማናለው ይለኛል። ሲመሽ ይታመማል መላው ሰውነቴ የምወደውን ሰው አንተን በማጣቴ ግን እስቃለሁ ያለህ ይመስለኛል። ሲመሽ ግን እውነቱ ይገለጥልኛል። ሲመሽ አይ ስቃይ ይረበሻል፣ ሳቤኔን ትቶ ወደ አንተ ይነዳል። ምን አይነት ፍቅር ነው? ምን አይነት መዋደድ በጊዜ መራዘም በርቀት የማይበጅ።
ለአንቺ የሚመች የሚስማማኝ ዘፈን style ኡ ወይ ደግሞ አዘፋፈኑ ላይ ጥሩ እየሄድሽ ነው ያለው። ምናልባት ቅኝት የመውጣትና ያለመጣጣም ነገር እንግዲህ ከዜማው መውጣት መውረድ ጋር የሚያያዝም ከሆነ ማሰብ መቻል ነው። አለበለዚያ እንደዚህ አይነት አዘፋፈኖች ላይ ሌላ የሚስማሙሽን ነገር ደግሞ መምረጥም ግድ የሚያሰኝ ይመስለኛል። በአጠቃላይ ግን አዘፋፈንሽ ደህና ነው። ልትበረች የምትችይበት ሁኔታ አለ።
መካከል ላይ ያሉት እነኚህ በጣም መስመቻቸውን የሚለውን ነገር ትንሽ ለማለስለስ መሞከር ነው። ሁል ጊዜ introduction ኑ ሲጀምር ውስጥ ለማንጎራጎር ሞክሪ እና በተቻለ መጠን ደግሞ ሌላም ጊዜ ቢሆን ከሙዚቃ መሳሪያ ጋር ብዙ ለመለማመድ ሞክሪ እንጂ ጥሩ ነው፣ ጥሩ ነው የሰማሁት።
እንግዲህ ያው እንደተባለው ቀላል አይደለም ዘፈኑ ራሱ አፈጣጠሩ ነው እና በዛ ውስጥ በነዛ harmony ውስጥ መሄድ ነው የዘፈኑ ወይንም ደግሞ የአንቺ ጉብዝና የሚለካው ያን በዛ harmony ውስጥ ሄደሽ መግለጽ ስትችዪ ነው። እነዚህ ነገሮች ላይ የግድ ነው የግድ ጥንቃቄ የግድ መደረግ አለበት። ውጤቱን በኋላ
ከምንም በላይ መድረክ አቀራረብሽ ጥሩ ነው። ራስሽን ነፃ ለማድረግ የሞከርሽው ነገር፣ በዘፈኑ ላይ ግን እኔ አሁንም አሁንም የመረጥሽው ዘፈን ለአንቺ ይመችሻል የሚል ነገር የተስማማሽ ነገር እንዳልሆነ ነው እና ለማንኛውም ግን ውጤቱ መጨረሻ ላይ።
የሴት ተወዳዳሪ ሰላም ዮሐንስ ከአዲስ አበባ።
ብሎ ብሎ ሲቆይ ይለወጣል፣ ሲሰለቸው ወዶ ነው ይመጣል። እስኪመለስ አንድ ቀን ሲገባ ይህ ሁሌ ለፍ ሰምቼ እንዳልሰማው። ሁሌ እስኪ ሁና ልቻል እስኪ ሁና ልቻል እስኪ ሁና አሁሌ ሁሌ ሁሌ ሁና ልቻል እስኪ ሁና ልቻል እስኪ ሁና አሁሌ ሁሌ ንቄ ትቼው እንጂ ናይቶት እንዳላየ ማን እንደሚውል ከተረዳው ቆየ። አታይኝም ብሎ እየተቻኮለ ይብላኝ ለጥልሱ ፍቅሩን ለባደለ። በተረፈ ሄጄ ማንንም ሳልፈራ አፍ የለኝም እኔ የሱን ጉድ ላወራ። ግድ የለም አልፋለሁ እንደምንም ችዬ፣ ምናልባት አንድ ቀን ልብ ይገዛል ብዬ፣ ልብ ይገዛል ብዬ፣ ልብ ይገዛል ብዬ። እሱ ፍቅሬን ያጥም ሲዘራው በደጄ እስኪ ይሁን ብዬ እኔ ቻልኩት እንጂ፣ እኔ ቻልኩት እንጂ፣ እኔ ቻልኩት እንጂ።
በደንብ ጎላ ውጣ አድርገሽ ልትሰሪ በምትችይበትና ለይተሽ ልዘፍኝ የምትባቸውን ዜማዎች መምረጥ እንደነበረብሽ ነው። አንድ ሁለተኛ፣ ዛሬ ደግሞ ከቅኝትም እየወጣሽ እየሰራሽ ነው ያለሽው እና በአጠቃላይ ዛሬ ትንሽ ችግር አለ የሚል አስተያየት ነው ያለኝ እኔ።
ውጤቱን በኋላ